ሰላም ጤና ይስጥልን። የተወደዳችሁ የሆሊ ቲቪ ተመልካቾቻችን እንደምን አላችሁ? አሁን የምንገኘው ለቡ አካባቢ የቀድሞ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ዋና ጸሐፊ ከነበሩት ቄስ አለሙ ሼጣ ሰፈር ነው ያለነው። እንደምትመለከቱት እንግዲህ ይሄንን ልዩ የሆነ ዘመናዊ የመኪና ስጦታ ሆሊ ኢንተርናሽናል ቤተክርስቲያን መስራችና ባለራዕይ የሆኑት ነቢይ በላይ ሽፈራው ለቄስ አበርክተዋል። ይሄንን ስጦታ አብረን የምንሰጥ ይሆናል። መልካም ቆይታ። እንግዲህ ተመልካቾቻችን ቄስ አለሙን አብዛኞቻችሁ ታውቋቸዋላችሁ ብዬ አስባለሁኝ። ቄስ አለሙ ራሳቸውና ቤተሰቦቻቸውን ያስተዋውቁልናል።
እግዚአብሔር ይስጥልኝ። ይህንን ጊዜ አምላክ አዘጋጅቶ የሰጠንን ዘመን ለሕዝበ ምእመናን ለዓለም ሁሉ መልእክት ለማስተላለፍ እድል ሲያገኝ እኔ ሁልጊዜ በጣም ደስተኛ ነኝ። ይህም ዛሬ የሆሊ ቲቪ ቤተክርስቲያንና ተቋም አንዳንድ ሁኔታዎችን እንዳካፍላችሁ ስለመጣችሁ አመሰግናችኋለሁ። እግዚአብሔር ይባርካችሁ። እኔ ጋር ያሉትን ቤተሰብን ባስተዋውቅ ደስ ይለኛል። ውድ ባለቤቴ ወይዘሮ አማረች ባቲ፣ እሷና እኔ ከ48 46 ዓመት በፊት እግዚአብሔር በጋብቻ አጣምሮን እስካሁን ድረስ በሰላም ኖረናል። 9 ልጆች ያሉን፣ 6 ልጅ ልጆች ያሉን፣ ሰባተኛ በመንገድ ላይ ነው። እግዚአብሔር በእነዚህ ስጦታዎች ሁሉ ባርኮናል። ባለቤቴ እንኳን ደህና መጣችሁ ብላ ያንን ክሩ እንድትቀበል ጋብዛለሁ።
እንኳን ወደ ቤታችን በሰላም መጣችሁ። ይህንን ታላቅ ስጦታ ሆሊ ቲቪ ለኛ ትልቅ ስጦታ ሰጥተውን እኛ በደስታ ተሞልተናል። ይህንን ደግሞ መጀመሪያ ላይ ሳልናገር ማለፍ አልችልም። እግዚአብሔር ይባርከው። ነቢይ በላይ የተባረከ ይሁን። Congregation ኑ የተባረከ ይሁን። እናመሰግናለን። እኛ በጣም ደስ ብሎናል። በጣም እጅግ በጣም ደስ ብሎናል። ስሜን ቅድም ባለቤቴ እንዳስተዋወቀ አማረች ባቴ ነኝ። ባለቤቴን ካገባሁት እንግዲህ ቅድም እሱም እንደነገረ እናንተም እንደሰማችሁት 46 ዓመት አብረን ተጉዘን እዚህ ደርሰናል። ያም ደግሞ ከመጀመሪያ ጀምሮ ጌታን በማገልገል ነው። ጌታን በማገልገል ተጋባን በቤተ ክርስቲያን። ከዛ ጊዜ ጀምሮ ግራ ቀኝም አላልንም። የጌታ ነገር ብቻ እየሰራን ነው እዚህ የደረስነው። የሱ አገልግሎት የኔ አገልግሎት እንደሆነ በጌታ ፊት ቃል ገብተን የጀመርነው አገልግሎት ነው። እግዚአብሔር ግን በአገልግሎታችን ሁሉ የተሳካ ጊዜ ነው የሰጠን። እግዚአብሔር የተባረከ ይሁን እና ልጆቻችን ቅድም እሱ እንደጠቀሰ 9 ናቸው። ከዘጠኙ እዚህ ጋር 3 አሉ። 3 ልጆች። እሷ ለምለም አለሙ ትባላለች። የሁለት ልጆች እናት። እሷ አንድ ልጅ አላት። ቤተል አለሙ ትባላለች። እሷ ቲትና አለሙ ትዳር ያልያዘችም ከኛ ጋር ናት። ሌሎቹም ከኛ ጋር ያሉት ልጃችን ለስራ አንዳንድ ቦታ ወጥተው አልመጣም። ክብር ለእግዚአብሔር ይሁን።
እሺ ቄስ፣ እንግዲህ ከዚህ ቀደም ለብዙ ዓመታት በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በዋና ጸሐፊነትና በወንጌል አገልግሎት በመስራት ይታወቃሉ። ለምን ያህል ጊዜ አገለገሉ? ያኔስ የነበረው አገልግሎት ምን ይመስል ነበረ?
አመሰግናለሁ። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በዋና ጸሐፊነት ያገለገልኩት 10 ዓመት ነው። ከዚያ በፊት በመካነ ኢየሱስ ቤተክርስቲያን የወንጌል መምሪያ ዲሬክተር ሆኜ 6 ዓመት አገልግያለሁ።
መካነ ኢየሱስ ሴሚናሪ መካኒሳ ባለው 3 ዓመት አገልግያለሁ። እዛ ወደ ኋላ ብንሄድ ዝርዝሩ ብዙ ነው። በአዋሳ የደቡብ ኢትዮጵያ ሲኖዶስ ፕሬዝዳንት ሆኜ 12 ዓመት አገልግያለሁ። ከዛም ቀጥሎ ሲሄድ ዲላ ክፍል የሚባለውን የልማትና ማህበራዊ ጉዳይ ኃላፊ ሆኜ አገልግያለሁ። ከዛም ወደ ታች ይሄዳል። እና ጌታ ነው ያመጣን፣ መተን እዚህ ደርሰናል። ለእግዚአብሔር ይሁን።
እሺ ቄስ፣ ከአገልግሎት በኋላ የጤና እክል እንዳጋጠሙት ሰምተናልና ይሄ ነገር ትክክል ነው ወይ? አሁንስ ያሉበት የጤና ሁኔታ ምን ይመስላል?
አዎ ትክክል ነው። ጤንነቴ ላለፉት 5 ዓመታት በተለያየ ህመም እየታገልኩ እግዚአብሔርንም እየለመንኩት ቅዱሳንንም ጸሎት እየጠየቅኩ ደርሻለሁ። ባለፈው ዓመት የአገልግሎት ጊዜም ደግሞ በመጠናቀቁ እስኪጠናቀቅ ድረስ በጣም ሲታገል ነበር። ስለ ስራ ማሰብና ስለ በሽታ ማሰብ አንድ ጊዜ የሚከብድ ጉዳይ ነው። ስለዚህ ራስን ባስታምም ይሻለኛል ብዬ የቦርዱም ሙሉ ፈቃድ የጉባኤም ሙሉ ፈቃድ ስለሆነ በዚያ አቋርጬ አሁን እቤት አለሁ።
እሺ ቄስ፣ አሁን ሁለታችሁንም የሚመለከት ጥያቄ ነው የምጠይቃችሁ። ባለቤቶ በስደት ላይ በወንጌል ስደት ላይ በነበሩበት ወቅት ነውና የተገናኛችሁት። እስቲ ያ ጊዜ እንዴት ነበረ? የት ነው የተገናኛችሁት?
ጌታን ያገኘሁት እኔ ገና ልጅ ሆኜ ነው። ገና በ9 ዓመቴ ነበር ጌታን ያገኘሁት እና ከቤት ደግሞ ማንም ሰው ክርስቲያን አልነበረም። እኔ መጀመሪያ ክርስቲያን ነኝ እና ለዛውም ከባድ አጋንንት መንፈስ ሞት ፈርዶብኝ ሞት እየተጠባበቀ የኔ ወላጆች እየተጠባበቁ እያለ አንድ የእግዚአብሔር ሴት መታ ስለ ጌታ ስትመሰክር እኔ አላወቅኩም። እኔ ሌላ እግዚአብሔር እንዳለ ምንም የማውቀው ታሪክ የለም። እኔ ቃልቻ ነበር የሚያገለግለውና የሱ spirit ራሱ ተቆጣጥሮኝ እዛ ነበር የምኖረው። በኋላ ግን ራሱ ተመልሶ ሊገለኝ ወሰነ። ያው እንግዲህ ትሞታለች ብሎ እየተጠባበቁ እያለ ጌታን የምታውቅ አንድ ልጅ በርቀት መታ። ወላጆቼ በር ዘግቶ ነበር የሚሄዱት በእኔ ላይ። ያው መሄድ አልችልም፣ እጅ እግሬ ሽባ ነበር ያደረገኝ እና ከዛ ምግብን እንዲህ ቆርሼ መብላት አልችልም። እነሱ ነበር የሚያጎርሱኝ ወላጆቼ ማለት ነው። አሁን መጨረሻ መታ ስትመሰክር መሰከረች፣ ሄደች። እንደገና በሚቀጥለው ጊዜ ላይ ጌታ በህልም መጣ፣ በህልም መጣ። ከዛም በኋላ እግዚአብሔር ተገናኘኝ። አሁን ፈውሼሻለሁ አለኝ። ከዛ ከአልጋ ላይ ወደቅኩኝ። አሁን በዛ ቅጽበት እጅ እግሬ ተፈታ እና ጌታ ድንቅ ነገር ነው ያደረገልኝ። ለኔ የማይታሰብ ነገር ነበርና መጨረሻ ላይ ወደ ማለዳ በማግስቱ ወደ ቤተክርስቲያን ውሰዱኝ ያልኳቸው። ከዛም በኋላ ወደ ቤተክርስቲያን ወሰዱኝ። ጌታን ተቀበልኩኝ። ከዛ ቀን ጀምሮ ያ spirit ያ ሞት ጠላት በእኔ ላይ ያወጀ ሁለተኛም አልተመለሰም። በዛው እኔ ዳንኩኝ እና ከዛም በኋላ ወላጆቼ ከቤት ውጪ ያሉኝ፣ አይሆንም ተይ ያሉኝ፣ አልተውም አልኩኝ። ከቤት ሲያባርሩ ውጪ ነበር የሚያድረው፣ በዛፍ ላይ ነበር የሚያድረው እና ከምሽቱ 7 ሰዓት 8 ሰዓት ላይ በር ከፍቶ ወደ ውጪ ይወረውራሉ ጅብ ይብላት ብሎ እና በዚህ አይነት ሁኔታ በጣም ብዙ ስቃይ አይቻለሁ። በኋላ የሚበላው ምግብ ከልክሎኝ በቤታቸው ምግብ ውሃ እንኳን የተቀዳውን አልጠጣም ነበር እና መንገድ ላይ ክርስቲያኖች የሆኑ ሰዎች ወደ church አካባቢ ሄጄ ውሃ ምናምን ለምኜ ጠጥቼ በዛ ነበር የምውለውና መጨረሻ ላይ ወላጆቼ አባረሩኝ። ከዛው ቀረው በ church ቀረሁኝ። በ church ቀረው። ታሪኩን አጭር ለማድረግ ነውና በዚህ አይነት ሁኔታ church እያለው እሱ ለአገልግሎት እዛ ስም ይመጣ ነበር እና ኢንስፔክተር ነበር እሱ የቃለ ሕይወት ቤተክርስቲያን። እኔ church ነው የምኖረው። ቤተክርስቲያን ሽማግሌ ቤት፣ ዲያቆን ቤት ተራ በተራ እነሱ church እየሰጠችኝ አንዱ ጋር 4 ወር፣ አንዱ ጋር እንደዚህ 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 እየሰጡኝ ነበር የምኖረው። መጽዋዕት በተሰበሰበ ነበረ እየሰጡኝ ቅባት የምገዛ፣ ትምህርት ቤት የሚያስተምሩኝ እነሱ ነበሩ። ምንም ነገር የለኝም። እና በዚህ አይነት ሁኔታ እያለሁ እሱ እዛ ለስራ መጣ። እኔ ያለሁበት church ላይ ሽማግሌ ቤት በዛ እዛ ተገናኘን እና እዛ አገለግል ነበረ፣ ቤት ውስጥ ሰራ ነበረ። ጌታን አመልካለሁ። ምሽግ የጸሎት ቦታ አለኝ። እግዚአብሔር ለእኔ ቀጥታ ይነጋገራል ምን መሆን እንዳለብኝ። እና ስለዚህ በጣም ነበረ እና አባቴ እንደውም እዛ ስደት ላይ ያለው ነበረ ያረፈ። እና አባቴ አርፎ ሄጄ እንዲያስቀብር መጥቶ ሲነግሩኝ፣ አይ ሄደሽ ካስቀበርሽ ወደዚህ ወደ ክርስትና መመለስ የለም፣ በዛው በቃ እንሰጥሻለን ለባል እና ብሎ እነሱ ተማምሎ ነበር የሚጠብቁኝና አልተመለስኩም። ወላጆቼ ሄጄ ለማስቀበር፣ አንቺ አሁን አባትሽን ሄደሽ ማስቀበር ነው የምትፈልጊ ወይንስ ከጌታ ጋር መቅረት ትፈልጋለሽ ስሉኝ፣ እኔ ከጌታ ጋር ቀድሞም ቀርቻለሁ። አሁንም ለጌታ ብዬ ሄጄ አላስቀብርም፣ እምነቴን የሚያስክድ ነገር ከሆነ አላስቀብርም ብዬ ቀረሁኝ። በ church 2 ቀን አልቅሼ ከዛ ተቀምጬ የቤተ ክርስቲያን ሰዎች መጥተው አጽናኑ። ከዛም በኋላ በቃ ተውኩኝ፣ እዛው ቀረሁ። እና ሲያገባ ራሱ ወላጆቼ ማንም የመጣ ሰው የለም። እና church ናት ለሱ የሰጠችኝ እና church ደግሳ የዳረችኝ church ናት። እኔ ወላጆቼን አላቃቸው፣ የቤተ ክርስቲያን ሰዎች የኔ ወላጆች ናቸው። እና እስከዛ ነበረ ታሪኩና ከዛም በኋላ ድል ባለ ሰርግ ነው እሱና እኔም ቤተ ክርስቲያን የዳረችኝ። እሱ ያነ ኢንስፔክተር ነበር፣ የቃለ ሕይወት ቤተ ክርስቲያን ኢንስፔክተር ነበር። እና በኋላ እሱ እዛ ሲመጣ ግን የእግዚአብሔር ነገር አለው፣ የእግዚአብሔር ነገር አለው፣ ይሰብካል። ሲመጣ ስብከት ይሰጠዋል፣ አገልግሎት ይሰጠዋል፣ ይሰብካል፣ ይናገራል የእግዚአብሔርን ቃል። ከዛም በኋላ እሱ እኔን ለትዳር ሲጠይቅ ይሄ ሰው የእግዚአብሔር ነገር አለው፣ እኔ እሱን ባገባ ይሻለኛል ወይስ መጀመሪያ ላይ አልፈልግም ብዬ ነበር። በኋላ መጸለይ ስጀምር ጌታ እኔ የፈቀድኩት ሰው ነውና እሱን አግቢ አለኝ። እና በዛ አይነት ሁኔታ እሱ የእግዚአብሔር ነገር እግዚአብሔርን ይወድ ስለነበረ እኔ ምንም ነገር ባይኖረኝም እግዚአብሔርን የሚወድ ሰው ከሆነ አብረን እናገለግላለን ጌታን፣ ከጌታ ጋር እንሆናለን። ስለዚህ ይሻለኛል ምንም የሌለ ቢሆን ጌታን ብቻ እንዲያመልክ ለኔ የሚፈቅድ ከሆነ እኔ እሱን አገባለሁ ብዬ በዛ አይነት ሁኔታ ነው ያገባሁት።
እሺ ቄስ፣ አሁን ደግሞ ጌታን እንዴት እንዳገኙና በዛን ዘመን አገልግሎት እንዴት ነበረ? እርስዎ ጌታን ሲያገኙ የነበረው አገልግሎት እንዴት ነበረ? አሁን ደግሞ በጣም ብዙ ወጣት ታላላቅ ነቢያቶች እየተነሱ ነውና ያሉት፣ እስኪ በዚህ ላይ ያሉትን ነገር ይነግሩናል።
እኔ ልጅ ሳለሁ ከከምባታ አገር ከወላይታ አገር ወንጌላውያን ተልኮ ወደ ገዲኦ አገር ይሄዱ ነበር። ከነዛም መካከል አንዱ እግዚአብሔር ለእኔም የሕይወትን ትርጉም እንዲገባኝ ካደረጉኝ መካከል አንዱ ቀዳሚ ወንጌላዊ ኬዳሞ መቻቶ ናቸው። በኬዳሞ እኔ የቄስ ትምህርት ቤት ስማር ሳለሁ መጡ፣ ይዞራሉ፣ በየመንደር እየዞሩ ለቅሶ ቤት ልዩ ልዩ ፕሮግራም ባለበት ወንጌልን ይሰብካሉ። የዛን ጊዜ ወንጌል በኃይል ይስፋፋ ነበር። ወጣቶች በተለይ ይህ ወንጌል ጠምቷቸው በተከፈተው በር ጌታ ክርስቶስን እየተቀበሉ እያመኑ ለሌሎቹ እየመሰከሩ የነበሩበት ጊዜ ነበር። እኔም አንድ ትምህርት ቤት እያለሁ አቶ ገብረ ሚካኤል የሚባሉ መምህራችን በሰፈራችን ያሉ ሰብስቦ ሲያስተምሩ በጋሽ ደግሞ ወደዛ ትምህርት ቤት መጡ። ትምህርት ቤት መጥተው ዮሐንስ ወንጌል ምዕራፍ 3 ቁጥር 16ን አመለከቱና እግዚአብሔር ዓለሙን እንዲሁ ወዷል፣ የሚለው ቃል ሲናገሩ ልቤ ውስጥ ተሰንጥቆ ገባ ያ ቃል። እኔ በሌላ መንገድ ነው አልተረጎምኩም። እኔን እዛ ከነበርነው ተማሪዎች ሁሉ መርጧል፣ ወዶኛል የሚል እግዚአብሔር በእውነት እኔን ወዷል ማለት ነው። አዎን አሉ እሳቸው። መውደዱን እኔ ለማረጋገጥ ስሜ የኔ ስም አለሙ ነውና አለሙ የሚል ያለበት መጽሐፍ ቅዱስ ቦታ ያሳዩኝ፣ ጠቁሞ ያሳዩኝ ብዬ ስል ይኸው ልጄ ብሎ እጃቸውን ትከሻ ላይ አድርጎ ይኸው ልጄ አለሙን ወዷል። እኔን ነው አሁን ይሄ ለእኔ ነው የሚያመለክተው? አዎ ለአንተ ነው የሚያመለክተው ብሎ እኔ በደስታ ተሞላሁና እግዚአብሔር እኔን ከወደደኝ እኔ ምን ላድርግ አልኩ። በጌታ በኢየሱስ ክርስቶስ እመንና ዳን አሉ። እዛ እጄን አነሳው። ወደ 98 ተማሪዎች ከነበርነው መካከል አንድ ሁለቱ ምስክርነትን ተቀበሉ። እኔ ይህንን የተቀበልኩትን ምስክርነት ለቤተሰቤ ለአባቴና ለእናቴ ቶሎ አደርሳለሁ ብዬ አዲስ ሂድ፣ ወንጌልን ስበክ፣ ነፍሳትን አድን፣ እግዚአብሔር በትልቁ መጽሐፍ ውስጥ ያንተን ስም የጻፈበትን ምክንያት እኔም አላውቅም፣ ግን እንደተጻፈ አውቃለሁ አሉ። እና በደስታ ወደ ቤት ሲሄድ ቤት ሌላ ጦርነት ነበር የሚጠብቀኝ። እየሄድኩ ያለሁትን ፈገግታ እያየች እናቴ ትምህርት ቤት ሄደ ነበረ አይደለም እንዴ አለች። አዎ። ለምን ታዲያ በዚህ ሰዓት መጣ? ጊዜ አልደረሰም አለች። እኔ አስቸኳይ አዋጅ ከሰማይ አምላክ ደርሶኝ የሱ ነው ሚሽን ብቻ ይሆኛለሁ እንዳትለኝ። እሷ ቃልቻ ነበረች እና በሰፈር የታወቀች ቃልቻ ነበረች እና ወዲያው ተቃውሞ አነሳችና እንትን ጦር ውስታ ስትሰብቅ ያለው እኔ ቱር ብዬ ወጥቼ በዛው ሩጫ እግሬ ሳይቆም ወደ 25 ኪሎ ሜትር የሚርቀው የአጎቴ ቤት አለ። ወደዛ ሄጄ እዛ እሳቸው ጋር አረፍኩ። ከዛ ትምህርት ቤቱን ሌላ ትምህርት ቤት በሌላ መንደር አግኝቼ አጎቴ ፈቃዱ ሆኖ ገብቼ መማር ጀመርኩ። ስለዚህ የልጅነቴ ወደ ክርስቶስ መምጣት ባለቤትም በስደት ነው፣ እኔም በስደት ነው። እኔም 2 ዓመት ሙሉ የአጎቴን በጎች እየጠበቅኩ ነበር የኖርኩት። ይሄን ይመስላል።
እሺ ቄስ፣ አሁን እርስዎ በነበሩበት ዘመን የነበረውን አገልግሎት አጫውተውናልና እስኪ አሁንስ ያለውን አገልግሎት አሁን እየተነሱ ያሉ ታላላቅ ነቢያቶች አሉና በዚህ ላይስ የሚሉን ነገር አለ ወይ?
ብዙ የሚለው ነገር አለኝ። ጊዜ አይበቃም እንጂ ዮሐንስ ወንጌላዊ ዮሐንስ እንዳለ ጊዜ አይበቃኝም እንጂ ብዙ ነገር አለ። ይሄ ዘመን እኛ ከነበርንበት ዘመን የተለየ ዘመን ነው። የእግዚአብሔር ፈቃድ በእኛ ላይ በምድር ላይ የፈሰሰበት የገለጸበት በሮቹ የተዘጋጉት ሁሉ የተከፈቱበት ዘመን ነው። በዚህ ዘመን እግዚአብሔር ወጣቶቹን እንደ ወጣት ነቢይ በላይ ሌሎችም በኃይል ተነስተው የእግዚአብሔርን ቃል እንደ እሳት ሲያቀጣጥሉ እያየው እግዚአብሔርን እያመሰገንኩ ነው። እኔ እዚህ ዘመን ላይ እንደርሳለን ብዬ በጣም አላወቅኩም ነበረ። አሁን በዚህ ዘመንማ ሰማይ ነው ተከፈተ። ጌታ የወጣቶቹን አገልግሎት ወዷል፣ ፈቅዷል። የተከፈተ ሰማይ ነው አለ። አሁን ሐሙስ እናንተ ጋር የሚካሄደው ስብሰባ ጉባኤ፣ እሁድ የሚካሄደው ጉባኤ ማን ያስባል? እኔ አላሰብኩም። እግዚአብሔር ነው ይህንን ያደረገ። ስለዚህ እኔ ነቢይ በላይን እና ሌሎችንም አገልጋዮችን በርቱ፣ ጽኑ፣ ሰማይ ተከፍቷል፣ እግዚአብሔር የሕይወትን መክፈቻ በእጃችሁ ሰጥቷል፣ እኛም ከእናንተ ጋር እንጓዛለን የሚል የማደፋፈሪያ መልእክት መስጠት እፈልጋለሁ። ይሄ በጣም የሚያስገርም ዘመን ነው። እግዚአብሔር ይመስገን።
እሺ፣ ወይዘሮ አማረችስ በዚህ ላይ የሚሉት ነገር አለ ወይ? በፊት እርስዎ በነበሩበት ዘመን የነበረው አገልግሎትና አሁን ያለው አገልግሎት ላይ የሚሉት ነገር ካለ?
በፊት የነበረ አገልግሎት፣ እኛ ጌታን ስናገኝ የነበረ አገልግሎት በጣም ሰው ወደ እግዚአብሔር የሚቀርብበት፣ በፍጹም ልብ ወደ ጌታን የሚቀበልበት ጊዜ ነበር። ጥሩ ጊዜ ነበረ። ክርስቲያኖች ለምንም የማይፈሩበት፣ የጥንቆላ ስራ፣ የመተት ስራ፣ ማናቸውንም ነገር አንዴ ጌታ አገኙ ማለት በቃ ፍጹም የተለወጠ ክርስቲያን እና በአካሄዳቸው፣ በኑሯቸው፣ በአገልግሎታቸው ክርስቲያኖች በቃ የተመሰከረላቸው ነበሩ። እና ጥሩ ጊዜ ያንን እንግዲህ እኛም ስንጀምር አገልግሎታችንን እንትን ያላልኩት ጥያቄ ነው። እሱና እኔ እንደዚህ በመንፈስ ቅዱስ አሁን የመጀመሪያ ልጃችንን ስንወልድ ወልደን እንኳን ሳንወልድም በፊት ልክ እሱ አስተማሪ ነበረና ከዛም በኋላ አብረን ልጃችንን ተራ በተራ እየተሸከምን አርብ ሲመጣ ወደ ገጠር ወደ ቤተክርስቲያን ወዳለበት ነው የምንሄደው። እየሄድን እዛ ሁለታችንም እንዘምራለን፣ እሱ ይሰብካል፣ አብረን እንዘምራለን፣ አብረን እንመሰክራለን። ልጃችንን በዚህ ጊዜ ተራ በተራ እየያዝን ነው የምናገለግለው። የሩቅ መንገድ ነው በእግር የምንሄደው። የ6 ሰዓት መንገድ፣ የ7 ሰዓት መንገድ ሄደን አንደክም እና ክርስቲያኖች ወዳሉበት ነው የምንሄደው እና ከነሱ ጋር በቃ እስከ እሁድ ማታ ድረስ እዛ እንቆያለን እና ከዛ ማታ ተመልሰን ለስራ እና እንደዛ ሲሆን የተቀጣጠለ ልብ ነበር። ለማናቸውም ክርስቲያኖች የማይፈሩበት ጊዜ፣ በጣም ኃይለኛ ጊዜ፣ ክርስትና በእውነት በምድሪቱ ላይ በጣም የገነነ ዘመን ነበር ያ ዘመን። እና ስለዚህ አሁን ግን መሀል ላይ ስንመጣ ትንሽ ያለው ነገር ትንሽ የማይመች እና ክርስትና ትንሽ ወደ መዳከሙ አለ። ግን ስደትም ነበረ መሀል ላይ። ከዛም በኋላም ጥሩ ነገር አልነበረም እና አንድ ጸሎት ነበረችኝ የምጸልየው ጸሎት፣ እግዚአብሔር ሆይ አልኩኝ፣ በዚህ በዛሬ ዘመን ክርስትና ሰዎች ወደማይመችበት ስፍራ እየሄዱ ነው። ይህ ወደ ቀድሞ ነገር እየተመለሱ ነው። ከልዩ ልዩ ነገሮች ጋር እየተቀላቀለ ስላለ ክርስትና ኃይል እያጣ እየመጣ ነው ያለ። እግዚአብሔር ሆይ አልኩኝ፣ revival አስነሳ አልኩኝ። በዚች አገር ላይ revival አስነሳ የኔ ጸሎት ነበር። ይኸው እሱ ምስክሬ ነው። የዛሬ 10 ዓመት 8 ዓመት ጀምሬ እየጸለይኩ የቆየሁበት ጊዜ ነው። እግዚአብሔር እኮ revival በዚች ምድር ላይ ያስነሳል። ነገሮች ይገለበጣሉ። የእግዚአብሔር ታሪክ እንደገና በአዲስ ገና ይነገራል እያልኩ ስመኝ የነበረውን ነገር ዛሬ እግዚአብሔር ደግሞ በዓይናችን እንድናይ፣ እንደገና በምድሪቱ ላይ ታላቅ ነገር እንዲሰራ፣ የእግዚአብሔር ስራ እንደዚህ ገኖ እንዲታይ፣ ብዙዎች ነፍሳት እንዲድኑ፣ ወደ ጌታ መንግስት እንዲመጡ፣ እንደገና ደግሞ ስራ እንዲቀጣጠል፣ ብዙዎች የታመሙት መፍትሄ እንዲያገኙ፣ የተቸገሩት መፍትሄ እንዲያገኙ በሆሊ ቲቪ መተን ያየነው ነገር በጣም የሚያስደንቅ ነው። ቀደም ሲልም በዚህ ቲቪ በቴሌቪዥን ላይ እያየን ነበር የእናንተን ፕሮግራም። አንድ ጊዜ በእንትን ምንድን ነው በፋሲካ አዳር ላይ አገልግሎት እሱን አይቼ ልቤ በጣም ተለወጠ፣ በጣም ተነካ። ጌታው አልኩኝ፣ በቃ ይሄ ነው በቃ በዚህ ዘመን ላይ ያለ አገልግሎት ማለት። ስለዚህ እኛ ሌሎችንም ሁሉ እናምናቸዋለን። ብዙዎች አገልጋዮች ተነስተዋል። እግዚአብሔር ይባረክ እና ሄደን ይህንን አገልግሎት ሄደን እኛም መካፈል አለብን አልኩት ባለቤቴን። እንሂድ መሄድ አለብን። ይሄ ሐሙስ የመጣ ነው ማለት ነው። የሐሙስ 15 ቀን ሄደን ይህንን አገልግሎት እኛም ይሄን በረከት መካፈል አለብን እና አልና እሱን ቀሰቀስኩት። መሄድ አለብን፣ ተነስ በቃ አንተ። ተነሳን፣ ተዘጋጀን፣ ተነስተን መጣን። እናንተ ጋር ለአጭር ሰዓት ነበረ መጣ ነው። ትንሽ ጊዜ ተካፍለን በቃ ወደ ሐኪም ቤትም ቀጠሮ ነበረን እና ወደዛ እንሄዳለን እና እግዚአብሔር የሚሰጠንን ነገር ተካፍለን እንሄዳለን ብዬ ነው የመጣሁት።
ከዛ የመጣ ነው። ከዛ ገባንና እዛ ተውጠን ቀረን። በጣም ከባድ ሁኔታ እግዚአብሔር የተመሰገነ ይሁን። ብዙ ታሪክ አለና በዛሬ ጊዜ ብዙ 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 በእውነት ደስ የሚል ነገር ስላለ እግዚአብሔር ስራ ላይ ነው። እውነት እጁ ተንቀሳቅሳለች በሰማይ። እግዚአብሔር የተመሰገነ ይሁን።
እሺ፣ ከ15 ቀን በፊት በሆሊ ዓለም አቀፍ ቤተክርስቲያን በአገልጋዩም እንዲሁም ደግሞ በምእመኑ ለእናንተ የነበራቸው የፍቅር በተለይም የአባትነት ፍቅር ይዟቸው ብዙዎቹ ለእናንተ የነበራቸውን ፍቅር በእንባም ጭምር ነበረ ሲገልጹ የነበሩትና ያ ስሜት እንዴት ነበረ? ያ ነገር ይገጥመናል ብላችሁ አስባችሁ ነበር ወይ? ወደዛ ቤተክርስቲያን ስትመጡ ጸልያችሁ ነበር ወይ? እስቲ ስለዚህ ትሉ ነገር።
አዎ፣ መጸለይን ጸልየናል። መተን መካፈል ፈቅዶ እግዚአብሔር በረዳን መጠን ወደዛ ቤተክርስቲያን ሄደናል። ነገር ግን እኛ የሄድነው ፕሮግራም የጠበቅነው ልናገኝ እንችላለን ብለን የጠበቅነው ፕሮግራም አንድ ሆኖ ሳለ በህይወታችን ይሆናል ብለን ያላሰብነው ያልጠበቅነው፣ እርግጥ ነው ቤተክርስቲያን በብዙ ነገሮች ውስጥ እያለፈች ነው ያለችው። በረከትን እንደማካፈል ቤተክርስቲያን ኃላፊነትና አገልግሎት ነው። ግን ይሄኛው ለየት አለ፣ በአይነቱም ለየት አለ። ባገለገልናቸው ዘመናትን ከደረሰን በረከቶች ይሄ በረከቱ ነቢዩ ቃል ወጣ። ምእመናን እና መሪዎች አንድ ላይ ተነስተው የሆኑትን ነገር ሲያይ እኔ በጣም አስደንቆኛል። እግዚአብሔር ይባርካቸው። እኛም ተባረከን፣ እኛም ደስ ተሰኘን እና ይሄ አገልግሎት ጌታ በዚህ ዘመን የከፈተ በር ነው። የከፈተ በር አንዱ ነው። ስለዚህ እግዚአብሔርን በጣም እናመሰግናለን።
እሺ፣ ከዚህ ጋር አያይዛችሁ እንድትናገሩ የፈለግኩት ስለ እግዚአብሔር ሰው ነቢይ በላይ ሽፈራው ነውና በእለቱ ነቢይ ራሱ እኔ በቦታው ነበርኩኝ ሲናገር ምንድነው የሆነው? ልክ ሲያያችሁ surprise ነው የሆነው እና በመገኘታችሁ በጣም ነው ደስ ያለው። አልጠበቀም፣ ትመጣላችሁም ብሎ አልጠበቀም። በዛ ላይ ከተገናኛችሁ ራሱ ረጅም ጊዜ እንደነበራችሁ ሲናገር ነበር እና በእለቱ ግን እናንተ በዛ ስፍራ ስትገኙ የራሳችሁ የሆነ ጥያቄ በውስጣችሁ ነበረ እና ይሄንን ጥያቄ እግዚአብሔር በዚህ በአገልጋዩ አልፎ በባሪያው አልፎ ያንን ጥያቄያችሁን መልሶላችኋልና እስቲ ስለ ነቢይ በላይ ሽፈራው አገልግሎት እግዚአብሔር ምን ያህል እየተጠቀመበት እንዳለ ይሄንንም ጨምራችሁ ተናገሩ። እግዚአብሔር በሱ አልፎ ምን ምን እንዳደረገላችሁ፣ በውስጣችሁ ምን አይነት ጥያቄ ይዛችሁ ሄዳችሁ እንደነበረ፣ ምን አይነት ጸሎት ጸልያችሁ እግዚአብሔር እንዴት እንደመለሰላችሁ ጭምር።
ያን ቀን የሆነ ነገር በጣም የሚያስገርም ነው። እኔ ስጸልይ በሳምንቱ ሙሉ ስጸልይ ቆይቼ ነበር እና ከሳምንት በላይ እዛ ለመሄድ ካሰብን ጊዜ ጀምሮ እና ያን ቀን specially ልክ ከ11 ሰዓት ጀምሮ እየጸለይኩኝ እስከ ጠዋቱ 2 ሰዓት ድረስ ቆይቻለሁ። በጣም መንፈስ ቅዱስ በቃ በውስጤ እየቃተተ ስላለብን እንቆቅልሽ ስላለብን በቃ አንዳንድ ነገሮች በቃ ያስቸገረን ነገሮች ስላለ እሱ ከታመመ ወዲህ በአብዛኛውን ኃላፊነቱ በእኔ ላይ ስላለ ምን ማድረግ አለብኝ ጌታ ሆይ፣ በቃ አንተ በወደድከው መንገድ ፈታ፣ እኔ ምንም የሚያደርገው ነገር የለም፣ ከአቅሜ በላይ ነው ጌታ ሆይ አንተ እሱ እንግዲህ ያን ቀን እንደውም እየመሰከረ ነበርና ከወትሮ የተለየ መንፈስ ቅዱስ ነው የመጣ ባንቺ ላይ አለ እና በጣም ስጸልይ ቆይቼ ከዛም በኋላ በቃ ወደዛ ወደ እናንተ ቤተክርስቲያን ወደ ሆሊ ቲቪ እንዲሄድ በጣም ጸለይኩኝ። ስጸልይ መንፈስ ቅዱስ ሂጂ ነው ያለኝ። ሂዱ። ተነስተን ሄድን። እዛ ስንደርስ ደግሞ የሆነ ነገር ያልጠበቅነው ነገር ነው።
ያላሰብነው ነገር ነው። አገልግሎቱ፣ የህዝቡ ፍቅር፣ እኛ እኮ ይህንን ህዝብ አላየንም፣ ግን የአንድ አባት ልጆች ስለሆነን ብቻ የጌታ ልጆች በመሆናቸው ወንድማችን በላይ ተነስተው በመድረክ ላይ ወጥቶ ሲያስተዋውቅ የህዝቡ ስሜት ነበር። የህዝቡ ስሜት ነበር። ቤቱ በሙሉ በጣም በታላቅ እልልታ፣ በታላቅ ጭብጨባ ነበር የተቀበሉን። እና ስለዚህ ይሄንን ሰው ልጃችን ነው፣ ትንሽ ልጅ ነው። እግዚአብሔር ግን በሱ አልፎ እሱ በውስጡ ያለውን አክብሮት፣ በውስጡ ያለውን ፍቅር በመስጠት ውስጥ ደግሞ ምን አይነት በረከት እንዳለ፣ እንደገና ደግሞ እንደዚህ ወንጌልን አገልግሎ ወደ ቤት የተመለሰውን ሰው፣ በበሽታም እንትን ብሎ ያለውን ሰው እንዴት መርዳት እንዳለበት በውስጡ passion አስቀምጦለታል። የሚያዝን ልብ ስለነበረ ለህዝቡ በዛው ልብ ነው የተናገረ። በፍቅር በተሞላ አንደበት፣ በሐዘን በተሞላ አንደበት ሲናገር ጉባኤ ሁሉ በቃ በውስጣቸው መንፈስ ቅዱስ አንድ አይነት ነገር communicate እንዳደረገ፣ በሱ አልፎ የእግዚአብሔር ኃይል እንዴት እየተጠቀመ እንዳለም አየሁ። እና ስለዚህ እኛ ተገረምን። እየሆነ ያለውን ነገር በጣም በጣም በሚያስደንቅ ነገር ለመናገር ራሱ ቃላችን እስከሚጠፋ ድረስ እኔ በእንባ ነበር በእውነት። እኔ ደቡብ አፍሪካ ይሄ ሁለተኛ ጊዜ ነው። ደቡብ አፍሪካ የዛሬ 2 ዓመት ላይ እሱ ታሞ ከዚህ በዊልቸር ነበር ይዤ ሄድኩት ብቻዬን። እና አንድ ሰው ብቻ ነበር ደቡብ አፍሪካ የምናውቀው። እና ያ አንድ ፓስተር፣ ድሮ ከእሱ ጋር ትምህርት ቤት የተማረ ፓስተር፣ እሱ ብቻ ነበር ኑ እዛ ሕክምና አለ ብሎ እዚህ ታሞ አሁን እሱ ስብሰባ ላይ ውሎ፣ አብረን ስብሰባ ላይ ውለን፣ እንደዚህ መንፈሳዊ ፕሮግራም ላይ ውለን ሌሊቱን ወደ ቤት ስንመለስ በቃ መነሳት አቃተው። ይሄ spinal cord በቃ ከዛ እግሩ በቃ መሄድ አቃተው። እዛው አልጋ ላይ ቀረ። እኔ ተነስቼ ሄድኩኝ። ልጆችም ነበሩ። ከዛ ሄጄ ያንን በጌታ ፊት ስንጸልይ ዋልን። ከዛ ቀን ጀምሮ አልሄድም። ለ2 ወራት የት ልሂድ፣ የትኛ ሐኪም ቤት ይሻላል እያልን በየቦታ ስንወስድ ምንም አልተቻለም። መጨረሻ ላይ ደቡብ አፍሪካ ሂዱ፣ እዛ ብትሄዱ ይሄ ደም clot ከዚህ የተነሳ ጀርባውን ጭምር ያሳሰረ እሱ ስለሆነ እዛ ብትሄዱ solution ታገኛላችሁ፣ ታገኛለህ ብሎ ሐኪሞች ነገሩ። ተነስተን እዛ ሄድን። እዛ ሄደን ታሪኩን ለማሳጠር ረዥም ታሪክ ነው፣ እሱ ራሱን የቻለ ትልቅ ታሪክ ነው። እዛ ስንደርስ ወደ ሆስፒታል ስንሄድ ትልቅ ገንዘብ ጠየቁ። ምንድን ነው? Spinal cord operation መሆን አለበት። ኦፕሬሽኑ ደግሞ በጣም ብዙ ከሚሊዮን ብር በላይ የሆነ ገንዘብ ነው የተጠየቀ። እኛ ከየት እናመጣለን? ምንም ነገር የለንም። እና ህዝቡ ነው፣ እዛ ያሉት ክርስቲያኖች በአንድ ጊዜ church ላይ እዛ ያሉት የጌታ ሰዎች ሄዶ ተናገሩ። የሆነ ኮንፈረንስ ነበረ። እኛንም ኑ አሉን። ሁለታችንም እሱን ደግፌ ተነስተን እዛ ገባን። መድረክ ላይ ስንወጣ እንኳን እሱን ተሸክሜ ነው ያወጣሁትና ህዝቡ ልክ በዛን ጊዜ በቃ የጌታን አገልግሎት እኛ ማገልገል አለብን። ይሄንን ሰው፣ የእግዚአብሔርን ሰው በእጃችን ላይ የወደቀውን እዚህ ለደቡብ አፍሪካ ላለ ክርስቲያኖች ነው እግዚአብሔር የላከ እኛ እንድናሳክም ብሎ ህዝቡ የማናውቃቸው ናቸው፣ ብቻ የጌታ ሰዎች ናቸው። ሰብስቦ ያን ቀን የነበረ feeling እና አሁን ባለፈው 15 ላይ የሆነ feeling አንድ አይነት ነበር፣ አንድ አይነት ነበር። የጌታን ልጆች ፍቅር አየን። የልጃችንን የበላይን መሰጠት አየን። እና አገልግሎት ማለት holistic ነው። Holistic መንፈሳዊም ስጋዊም ሁሉም ነገር በሁሉም ነገር እያገለገለ እንዳለ፣ እግዚአብሔር የቀባ ሰው እንደሆነ፣ እግዚአብሔር በሱ ላይ እየተጠቀመ ያለው ነገር። ከዛ ደግሞ ስናልፍ በጣም ደግሞ ደስ ያለኝ ወደ ጌታ የሚመጡ ነፍሳት ጥሪ ሲደረግ ምን ያህል እየተሰባበሩ እየሮጡ ይመጡ እንደነበረ፣ እንደገና ደግሞ በልዩ ልዩ እስራት ውስጥ ያሉ ሰዎች፣ በአጋንንት ውስጥ ያሉ ሰዎች፣ ልዩ ልዩ ጥያቄ ያላቸው ሰዎች እንዴት ይፈቱ እንደነበረ፣ ሰዎቹ ጣራ እስከሚነካቸው ድረስ እየዘለሉ እየፈረጡ ይደሰቱ እንደነበረ፣ ጉባኤ በሙሉ ጉባኤ በሙሉ ደስተኛ እንደነበረ እና ስለዚህ ይሄ ነው ብለን ተናግረን የማንጨርሰው አይነት ነገር ነው የሆነ። ከዛ አልፎ ደግሞ ለኛ የተደረገልን ነገር እኔ መናገርም አልችልም፣ በጣም ይከብደኛል። በጣም በጣም ከባድ ነገር ነውና በጣም በፍቅር ተሞልቻለሁ። በጣም ደስ ብሎናል። ወንድማችንን ልጃችንን አገልግሎት በእውነት በዚህ ምድር ላይ ታላቅ የቀባ ሰው የተቀባ ሰው እንደሆነ፣ እግዚአብሔር የቀባ ሰው እንደሆነ፣ ለምድሪቱ በረከት ለበረከት እንደሆነ ያስነሳ ሰው እንደሆነ በዚህ አጋጣሚ ልመሰክር እወዳለሁ።
እሺ፣ በእለቱ የእግዚአብሔር ሰው ነቢይ በላይ ሽፈራው ልዩ ስጦታ ሰጥቷችኋልና ይሄንን ዘመናዊ የሆነ መኪና እንደሚሰጣችሁ በእለቱ ያ ስጦታ እንደሚሰጣችሁ አልጠበቃችሁም እና ያ ስሜት እንዴት ነበረ? እንደዛ የእግዚአብሔር ሰው ነቢይ በላይ ሽፈራው እንደዛ አይነት ስጦታ እንደሚሰጣችሁ ሲናገር ምን ተሰማችሁ?
እኔ እንጃ ቃላቶች ይገልጹ እንደሆነ እሱ ልብ ያየሁት ለእግዚአብሔር ወንጌል ለጌታ መንግስት ያለውን ታላቅ መሰጠትና ታላቅ ፍቅር ነው። ይሄ በፍቅር ካልሆነ በስተቀር በሌላ ብላት የሚደረግ ነገር አይደለም እና የሱ አይኖች እኛን የተመለከቱበት ጊዜ passion ተሞልቶ ነበር። እኛም በእንባ ተሞልተን ነበር። ህልም ነው ያየነው ወይስ ምንድነው ይሄ ነገር እየተባባልን ነበርና እግዚአብሔር ይባርኮ፣ አሁንም ይባርኮ። ወደፊትም ይህንን የጀመረውን የመንግስቱን ስራ የከበረውን ስራ የነፍሳት ሸክም እግዚአብሔር ይጨምርና ያሳድገው። ብዙ የሚያድግባቸው ስጦታዎች እንዳሉት እያየን ነው ያለነው። ከዛ ወዲህ ነው ቲቪውንም ቀረብ ብለን ማየት የጀመርነው። በአስተምሮ አሁን በመቱ ነው ጎሬ የሰጠ አገልግሎት የታየው ነገር ሰው በሰው አእምሮ የሚገምት አይደለም። ይህንን እግዚአብሔር አደረገው። እግዚአብሔር እሱንም ረዳው። እግዚአብሔር ለወደፊትም እሱ በበረከቱ እንዲያሳድገው በጸሎታችን እንደግፍ እና እንታይ በሱ እግር ስር ሆነን ምእመናን ደግሞ ያላቸውን ፍቅር ሳይቀለብሱ የበለጠ እያደጉ እንዲሄዱ ጸሎታችን ነው። እግዚአብሔርን ቃል አስተምሮ በተመለከተ እንጃ እንግዲህ እኛ አሁን ቤት መዋል ከጀመርን ወዲህ ነገሮች እየተለወጡ እንዳሉ እንጃ እንጂ እንደዚህ አይነት በረከት የበረከት አገልግሎት ድውያንን የመፈወስ ጌታ ኢየሱስ በዚህ ምድር በነበረ ጊዜ ያደርግ የነበረው፣ ዕውራንን ያበራ የነበረው፣ ድውያንን ይፈውስ የነበረው በዚህ ዘመን በነቢይ በላይ ሽፈራው ታየ። እግዚአብሔር ይባርከው። ቤተ ክርስቲያኒቱን እግዚአብሔር ይባርካት። ቤተሰቡን እግዚአብሔር ይባርከው።
እግዚአብሔር የተመሰገነ ይሁን። ይህንን ታላቅ ስጦታ ስናገኝ እኛ እንግዲህ በጣም በደስታ ተሞልተናል። የሰማይ አምላክ እግዚአብሔር ነቢይን ይባርከው። ነቢይ በላይ የተባረከ ይሁን። ለሌሎችም የበረከት ሰው፣ ለሌሎችም የሚተርፍ ሰው እግዚአብሔር በዚህ ምድር ላይ አስነስቷል። አሁንም እሱ ይባረክ፣ ዘመኑ ሁሉ የተባረከ ይሁን። እግዚአብሔር እሱን ገና የአገልግሎትን በር ጌታ ያስፋለት። ከተቀባ በላይ አሁንም እግዚአብሔር የዘላለም አምላክ የኛ አምላክ ጥያቄን እውነት ጥያቄን በሱ በኩል ነው እግዚአብሔር የመለሰ። የነበረኝን ጥያቄ እንዲህ ነው ብዬ ልገልጽ አልችልም።
ጌታ ግን ይህንን ባሪያ ተጠቅሞ ጥያቄውን መለሰ። ስለዚህ በጣም ትልቅ ደስታ ተሰምቶናል። አሁንም በዘመኑ ሁሉ ለሱ ደስ የሚያሰኘውን ነገር አያጣ። ረጅም እድሜ ለሱ እግዚአብሔር ይስጠው። በትዳሩ ሁሉ የተባረከ ይሁን። ልጆች ይባረኩ። የሱን ፋና የሚከተሉ ልጆች እግዚአብሔር ይስጠው። ቤቱ ሁሉ የተባረከ ይሁን። እግዚአብሔርን ስለሱ እናመሰግናለን። ብዙ የተደረገለት ሰው እንግዲህ በእውነቱ ለመናገር አሁን በውስጣችን ያለ ነገር በጣም ብዙ ነው። ግን እኔ በጣም ደስ ስለኝ የምናገረው ይጠፋብኛል። እንዲሁ ግን ቁጭ ስል ይመጣል። አሁን ግን በጣም ስለሱ በእውነት የምናስበው ነገር እጅግ በጣም ስለሞላ የሰማይ አምላክ እግዚአብሔር ደግሞ ይባርከዋል። በመስጠት ውስጥ ደግሞ በረከት እንዳለ ከቃሉ እናውቃለን። በመስጠት ውስጥ ታላቅ በረከት አለ። የመስጠት ትርፉ እና ምስጢሩ መባረክ ነው። እና ስለዚህ እግዚአብሔር እኛን ደስ አሰኝቶናል። እግዚአብሔር ይኸው እሱን ተጠቅሞ ይህንን ታላቅ ነገር አድርጓል። ክብር ለእግዚአብሔር ይሁን። በእውነት ከሌላ ያልጠበቅነውን ሳይሆን እግዚአብሔር ከላይ ሳስነሳ እሱን ለኛ አዘዘ። ክብር ጌታ ክብሩን ይውሰድ። ምንም የምንለው ነገር የለም። ይባረክልን።
ባለፈው እኛ መካከል ላሉት ለእግዚአብሔር ሰው መቼም ሰው ትልቅ መሆን የሚችለው ትልቁ ሲያከብር ነው። ሰው ትልቅ የሚሆነው ትልቁ ምን ሲያደርግ? እውነት ስለመናገር ሲያከብር። በእድሜ አባቶች ይከበራሉ። በእግዚአብሔር አገልግሎት ውስጥ ትልቅ ሰዎች ይከበራሉ። Senior ኦች ይከበራሉ። ዘር መዝራት ማለት የተጨቆነ የተነቀነቀን እንደ መስበር ይቆጠራል። ስለዚህ last week በድንገት እኛ ጉባኤ ውስጥ የተከበሩ የእግዚአብሔር ሰው የእኛ ሁላችን መንፈሳዊ አባት የሚሆኑ ቄስ በመካከላችን ነበሩና እያየሁ እያገለገልኩ እያለ መንፈስ ቅዱስ ስለ እውነት እኛ ቤት እየሰራን ነው፣ church እየሰራን ነው፣ ያለንበት condition ያንን እንድናደርግ የሚያደርገን አይደለም። ግን መንፈስ ቅዱስ እንዲህ አለኝ፣ መኪና ገዝተህ ስጣቸው። ግን የሚገርማችሁ ይሄን መልእክት በምናገርበት ሰዓት ላይ እንገዛለን ብዬ ስል እሳቸው የባለቤታቸው special 2 ወራችን የቤት ኪራይ እንኳን አጥተናል። Giant ሰው የኢትዮጵያ አገልጋይ እኮ አገልግሎ የት ነህ ሊባል ይገባዋል። ይህንን ለማድረግ እድል ስላገኘሁ እውነት ስለመናገር እድል እንደው giver ምናምን እንዳትሉ በጣም እኔ እድል chance፣ አንዳንድ ጊዜ እግዚአብሔር ሰው ሊባርክ chance ይሰጥ የለ። ሰው ዶሮ መግዛት ገዝቶ መስጠት አይችልም እኮ። እድል የእግዚአብሔር ልቤ እንኳን ልቤን የሰጠኝ ያንን ልብ የሰጠኝ ራሱ እግዚአብሔር ነው። መኪናው ተገዝቶ መጥቷል። በጣም የምታምር ናት። ቁልፉን አምጣ። ሆይ እግዚአብሔር ለኢትዮጵያ አገልጋዮች ዘመን ይሰጣልና ቤት እየገዛን እንሰጣለን። ይሄ እውነት ለመናገር ለማበረታታት እንዲሆን ነው ይህንን የማደርገው እንጂ እንዲታይም አልፈልግም። ግን ሌሎችም እንዲለምድባቸው ጥግ ላይ ቆሞ መተቸት ምን ያደርጋል? አለ ለጋሶች ሁኑ giver። እኔ በመስጠት ያለውን blessing የኢትዮጵያ ሕዝብ ሊካፈል አልቻለም። እውነቴን ነው የምላችሁ። ስስት የብዙ ሰዎች ቤት ላይ አቧራ እያጨሰ ስሙኝ፣ ምንም አድናቆት እንትን የሚያስፈልገው አይደለም። ግን ሌላውን ሰው መስጠት የሚባለውን ነገር እንዲማር ሌሎች ፓስተሮች ይሄ ከኔ የሆነ ደግሞ ምንም ነገር የለም።
ስለ እውነቴን ነው የምነግራችሁ፣ እግዚአብሔር ምስክሬ ነው። Church 15 ሚሊዮን ብር ነው የፈጀ ነው ይህን ስራ በዚህ ከህዳር ወር እስከዚህ ድረስ። አንዳንድ ሙስሊሞች ብረት እያመጡ እየሰጡ ነው። ኦርቶዶክሶች እየረዱ ነው። ስለዚህ በዚህ ጊዜ እኛ መኪና አይደለም የሆነ ነገር ማድረግም የምንችልበት ሰዓት አይደለም። ግን እግዚአብሔር ደግሞ provider ኣችን ነው። እኛ ልብ ይፈልግ እንጂ እግዚአብሔር ለማድረግ ምንም አይደለም። ሃሌሉያ። Show ም አይደለም፣ እንዲታይልኝም አይደለም። እውነት ስለመናገር ይሄ በጣም simple ነገር ነው። በጣም ቀላል ነገር ነው። ትንሽ ነገር ነው። ትንሽ ከትንሾቹ መጨረሻ ትንሽ ነገር ነው። South Africa እያገለገልኩ እያለ ትዝ ይለኛል። የአንድ ፓስተር ሚስት ፊት ለፊቴ ላይ እንዲህ ትላለች፣ ጌታ ሆይ አገሬን ለቅቄ መጥቼ ልጆቼን እንኳን ከትምህርት ቤት ቤት የምመልስበት መኪና ልጣ ትላለች። እኔ እየሰማሁ ተቸገርኩ። እሷ በምትለው ነገር መንፈሷን እያነበብኩ ተቸገርኩ። ጠጋ አልኩና ምን መኪና ነው የምትፈልጊው ልግዛልሽ ስላት አለች። አይታችኋል ቲቪ ላይ መኪናውን ስሰጣት የነበራት ደስታ amazing። ለእኒህ አባት ይችን መዝራት ማለት ገብቷችኋል። ከሳቸው የምንቀበለውን የበረከት ናዳ በእግዚአብሔር ፊት የምናገረው ነገር አንድ ነገር እነግራችኋለሁ። ወደፊትም ባለው ነገር ከሳቸው ጎን ሆነን እሳቸውን ልንረዳ ይገባል። እሳቸውን ከ8 ወር በፊት ነው ያገኟቸው። ከ8 ወር ወደ አላገኟቸው። በድንገት ነው ጉባኤያችን ላይ የመጡት። ይኸው እሳቸው ትልቅ ሰው ናቸው፣ ባለቤታቸው አሉ። አልተገናኙም። ጌታ ምስክሬ ነው። ግን ነቢይ ስለሆንኩኝ ትንሽዬ እንዳነብ እድል ሰጥቶኛል። ስለዚህ በቀጣይም እሳቸውን support ቤተክርስቲያናችን እኔም በማድረግ already ነግሬያቸዋለሁ። እግዚአብሔርን አገልግሉ። እሺ፣ ወደዚህ ጠራቸዋለሁ። ከባለቤታቸው ጋር እቺን ቁልፍ ሰጣቸዋለሁ። በጣም ዘመናዊና ዘናጭ መኪና ነው የገዛሁላቸው።
እንደዚህ ባለው ጊዜ ንግግር ማድረግ ይከብዳል። እግዚአብሔር እኔንና ቤቴን እንደሚጎበኘን ከብዙ ጊዜ በፊት የእግዚአብሔር ሰዎች ትንቢት ተናግረው ኖሯል። እኔም ወንጌላውያን አብያተ ክርስቲያናት ኅብረት በዋና ጸሐፊነት ሲያገለግል የኅብረቱ ጽሕፈት ቤት ስላልነበረው ጽሕፈት ቤት መስራት የመጀመሪያ target አድርጌ እግዚአብሔርም ረድቶኝ ስኬት ተገኝቶ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ጽሕፈት ቤት ሲሰራ እና ሲጠናቀቅ እግዚአብሔር constantly የተናገረ አንተ ቤቴን ሰርተሃል፣ ያንተን ቤት እኔ እሰራለሁ የሚል ቃል መጥቶ ለዚህ ምስክር ከእኔ ጋር በጽሕፈት ቤት ያገለግሉ የነበሩት አገልጋዮች ይህንን ቀን ከእኔ ጋር ይጠብቁ ነበር። ልቤ አይውረድ። ከወጣ በኋላ ልቤ አይውረድ፣ እኔ አዘጋጅቻለሁ። አንተን የሚረዱ አንተ በአገልግሎት ዘመን ያፈራቸው ወንድሞችና እህቶች ሳይሆኑ የእነሱ አይነት ማህበር ያዘጋጀሁት አለና በዛ ማህበር ዘንድ ያንተ ነገር ይታያል። ማህበሩም ይሄው ነው። Thank you, Prophet. በሌላ ጊዜ እግዚአብሔር ሲፈቅድ መናገር እንችላለን። ነቢዩን ይባርካለሁ። እዛ ጉባኤን ይባርካለሁ። እግዚአብሔር ለአንተ ስለሰጠ ጸጋ የሰራዊት ጌታ እግዚአብሔርን አመሰግናለሁ። ከአንተ ጋር ለቆመው ሰራዊት ስለምትሰጠው አገልግሎት አመሰግናለሁ። ቃልህን በምታወጣበት ጊዜ የተጣራ ቃል፣ ኃይለኛ ቃል፣ በነቢያት ሊነገር የሚገባ ቃል ከአንተ ወጥቶ እንደ ነበልባል ሆኖ ወጥቶ ጉባኤውን ሲነካ አይቼዋለሁ። ስለዚህ በዚህ በረከት እግዚአብሔር ይባርክ፣ እግዚአብሔር ይጠብቅ፣ እግዚአብሔር ፊቱን ያብራልህ፣ እግዚአብሔር ፊቱን ወደ አንተና ወደ ምእመናን ይመልስልህ። አብረን እግዚአብሔር ይባርካችሁ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ ጸጋውን ይስጣችሁ። እግዚአብሔር ፊቱን ይመልስ፣ ሰላሙን ለእናንተ ያብዛላችሁ። እግዚአብሔር ሰላም፣ በረከት፣ ጸጋ እና ቸርነት የምትመላለሱ የምታገለግሉ ሁኑ። አሜን።
እግዚአብሔር ስም ብሩክ ይሁን። ሁሉን ያደረገ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ቤተሰቦች ሆይ፣ ዛሬ በዚህ ቦታ ተገኝተን ከእናንተ ጋር ይህንን በረከት ስንካፈል እጅግ በጣም ልባችን በደስታ ተሞልቷል። ጌታ የተባረከ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ ነው። ጌታ እንዲህ ያደርጋል። አሁንም በዚህ ቦታ የተደረገልን ነገር የእኛ ታሪክ ከልጅነት ጀምሮ ብንናገር ጊዜ በጣም በጣም ብዙ ጊዜ ስለሚፈጅ አንናገርም። አንዳንዶቻችን በዛፍ ላይ አድረናል፣ በወህኒ ቤት ተገርፈናል፣ ከሬሳ ጋር አድረናል። በወህኒ ቤት ሰው ሁሉ ጠልቶናል። ያ መጥፎ ነገር ያለባት ተብለናል፣ ተለይተናል። በልጅነት ነው ጌታን ባገኘን ጊዜ። ጌታ ግን ያ አምላክ እስካሁን ድረስ እናንተን ለእኛ ቤተሰብ አድርጎ ሰጥቶ የእኛ መጀመሪያና መጨረሻ እናንተ ሆናችኋል። ይህንን ባሪያ እግዚአብሔር የቀባ ልጃችንን በዚህ ስፍራ ላይ እሱን አቁሞ እግዚአብሔር ቀብቶት በዚህ ስፍራ ስላስቀመጠ ስለ እሱ እግዚአብሔርን እናመሰግነዋለን። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ ነው። ሃሌሉያ! የሰማይ አምላክ ኢየሱስ ክርስቶስ በሰማያዊ በማያልቀው በረከት ይባርኪ። እግዚአብሔር የጀመረውን ታላቁን የእሱን ምስጢር አንተ እንድትከፍት ቁልፍ ሰጥቷል። አሁንም ገና ለዚህ ምድር ብቻ ሳይሆን ለዓለም ሁሉ ገና መድኃኒት ሆነ ትፈለጋለህ። እግዚአብሔር ይባርክ።
አለን። ኢየሱስ የተባረከ ይሁን። እንወዳቸዋለን።
ከቄስ ጋር መኪናዋን የሚያጣ
ከትላንቱ ዛሬ ሕይወት ያምሮበታል። መርዶ ለዲያብሎስ ማለዳ ደርሶታል። እግዚአብሔር አትሞት አካላቴን ሙሉ አጥንቴም ደም ስሬም በሱ ይሰግዳሉ። ሕይወት ያምሮበታል፣ ሕይወት ያምሮበታል። ሕልም አሳይቶኛል በቤቴል ሌሊት ከመላኩ ስታገል ስሜ ተለውጧል። ጠላት ማነው ይበል ከእናቴ ማህፀን ሲመርጠኝ በዘላለም ፍቅሩ ወደደኝ። ማነው ከግዛቱ የሚነቀንቀኝ? ፍጥረት ሁሉ ደንቆት ይዋል ታላቅ ርስት በስሜ እግዚአብሔር ለይቷል። የደረቁት አጥንቶቼ ክብር ለእርሱ ዛሬማ ለምለመው አይቼ።
እሺ ቄስ አለሙ አሁን በጡረታ ምክንያት እቤት ነው ያሉትና እስኪ ስለ ኑሮ ሁኔታ ምን ይመስላል?
ኑሯችን በጌታ የተሟላ ነው። በስጋ ዓለም የኖርንበትን አይነት ኑሮ ለመቀጠል ያስቸግራል። ጤንነት አጥቶ ቤት ተቀምጦ መዋል ለእኔና ለባለቤቴ የተለመደ ነገር አይደለም። እግዚአብሔር 9 ልጆችን ሲሰጠን ዓላማ ነበረው። እነዚህ 9 ልጆች እኔ ሁልጊዜ የምጸልየው ጸሎት ከነዚህ አንድም እንኳን እንዳይጠፋ ከዘጠኞቹ ዘጠኞቹ ለበረከት እንዲሆኑ ጌታ ሆይ በመንግስት እኔ ቀድሜ እዛ በምጠብቃቸው ጊዜ የአንዳቸውም ቁጥር ሳይጎል ዘጠኞቹን በዚህ ምድር እንዳየው በሰማይ አብረን የምንኖር እንደሆን የሚል ጸሎት የባለቤቴና የኔ ጸሎት ነው። እግዚአብሔርም ጸሎታችንን ሰምቶ ዘጠኙም ልጆች በጌታ አሉ። አሁን እያደጉ በሚመጡበት ጊዜ የህይወት ምርጫቸውን ያደረጉት መንፈሳዊ ጉዳይ፣ በሆሊስቲክ አገልግሎት፣ በወንጌል ጉዳይ ብቻ ነው እንጂ ከዛ ውጪ ያለን ልጅ የለንም። ክብር ለእግዚአብሔር ይሁን። ምስጋና የሚገባው።
ልጆቻችንን እግዚአብሔር ሆይ በቃ ምንም ነገር አይኑረን። እኛ ገንዘብ ያለን ሰዎች አይደለንም። ምንም ነገር የለንም። ያችን ዞሮ በወር የተሰጠችንን አግኝተን በሷ ነው አገልግሎቱ ነው የምናገለግለውና ስለዚህ ግን አንድ ልጅ ከጌታ ቤት ፈቀቅ እንዳይል፣ ከጌታ ቤት አንድም ልጅ ከበረከቱ እንዳይጎል የኔ ዋና ጸሎቴ ይሄ ነበር። እና ስለዚህ እኔ ምንም ስራ የለኝም፣ ትምህርትንም ተምራለሁ፣ ግን እነሱን በመጠበቅ ብቻ ነው ኖርኩት። አንድ ልጅ ትንሽ ከዛ ወደ ዓለማዊነት ልገባ ያለውንም ይሆ በጌታ ፊት በመንበርከክ በመምከር ሁላቸውንም እግዚአብሔር ረድቶኝ ደስ አሰኝቶኝ በእውነት ደስ አሰኝቶናል። ክብር ለእግዚአብሔር ይሁን።
እሺ እግዚአብሔር በአገልጋዩ በእግዚአብሔር ሰው ነቢይ በላይ ሽፈራው ተጠቅሞ ለወላጆቻችሁ ልዩ የሆነ የፍቅር ስጦታ ተሰጥቷልና በዚህ ላይ የተሰማችሁን ነገር።
እሺ፣ በጣም ደስ ብሎናል።
ሁላችንም በዚህ ስፍራ ያለነውም በመካከላችን አሁን ያልተገኙትም እህቶቻችንም ወንድሞቻችንም ሁላችንም ለእናታችን እና ለአባታችን በተደረገው ነገር በጣም ደስተኞች ነን። እነሱ ሄደው surprise ነው የሆኑት። ያላሰቡት ነገር ነው የተደረገላቸው። እግዚአብሔር መልካም አምላክ ነው። ከሁሉ የሚበልጠው በክርስቶስ የምንገናኝበት ያ መገናኘት ነው። ግን ከዛ ባለፈ ደግሞ በፍቅር የሚደረገው ስጦታ በጣም ደስ ብሎናል። እግዚአብሔር ይባርካችሁ ነቢይ፣ እግዚአብሔር ይባርክህ ስላደረክላቸው ነገር፣ ለእኛም ለሁላችንም ነው የተደረገው፣ ለነሱ የተደረገው ነገር። ስለዚህ በጣም ደስ ብሎናል። እግዚአብሔር ይባርክህ፣ ያንተንም አገልግሎት ቤተሰብህንም ሁሉ ነገርህን እግዚአብሔር በኢየሱስ ክርስቶስ ስም ይባርክ። በጣም ደስ ብሎናል። እናመሰግናለን።
እሺ፣ አመሰግናለሁ ስለተሰጠኝ እድል። እኔም እጅግ በጣም ደስ ብሎኛል በሆነው ነገር፣ ለወላጆቻችን በተደረገው ነገር በጣም ደስተኛ ነኝ። እግዚአብሔር ነብይን እጅግ አብዝቶ ይባርክ። መስጠት ትልቅ ትምህርት ነው፣ ትልቅ ነገር ነው። ይሄ usually የምናየው ነገር አይደለም። ግን ስንሰማ ራሱ ከወላጆቻችን በጣም ነው ደስ ያለን። እነሱም በቦታው ነበሩ። Actually የነበረውን situation ነግረውናል። እነሱ እንዴት surprised እንደሆኑ ነግረውናል። እኛም ደግሞ the same ስሜት ነው የተሰማን። እነሱ ሲነግሩን በጣም ነው ደስ ያለን። እግዚአብሔር አብዝቶ ይባርካችሁ። ይህንን የመስጠት በረከት ደግሞ እግዚአብሔር በሁላችንም ይጨምር። እኛም የምንሰጥ ያድርገን። ትልቅ ትምህርት ወስደናል ከእናንተ action። በጣም እናመሰግናለን። ነቢይ ተባረክ።
ስለሆነው ነገር የእግዚአብሔር ስም የተመሰገነ ይሁን። ምስጋናው ብዙ ነው። ለእግዚአብሔር የሚሰጠው ምስጋና ብዙ ነው። ክብሩን እግዚአብሔር ይውሰደው በዋናነት። ነገር ግን እግዚአብሔር ተጠቅሞት ይህንን ያደረገውን ሰው ነብይን እግዚአብሔር አብዝቶ ይባርከው። የእግዚአብሔርን ድምጽ ሰምቶ ማድረግ ትልቅ ነገር ነው። እሱ ጋር ነው ልዩነቱ። እግዚአብሔር ሰው የሚረዳው በሰው በኩል ነው። ያንን እግዚአብሔር ሊረዳ የፈለገውን ድምጹን ደግሞ ሰምቶ እሺ ብሎ ካለው ለማካፈል መነሳት ደግሞ ትልቅ ነገር ነው፣ ትልቅ አገልግሎት ነው። ምናልባት አላውቅም፣ እግዚአብሔር በብዙዎች እነሱን ሊረዳ ግን ሰዎቹ ልባቸው ካልተከፈተ እግዚአብሔር ሌላ ሰው ይጠቀማል። እድለኛ ነው እሱ የእግዚአብሔርን ድምጽ ሰምቶ ይህን በማድረጉ። እኛ ደግሞ የተደረገልን ደግሞ በጣም እድለኞች ነን። ስለዚህ የተደረገው ነገር በጣም ትልቅ ነው። ለእምነታችን እንዲጨምርልን ሆኖልናል። በእግዚአብሔር ቤት ላለን አገልግሎት በዚህ ቤት ቅድም እነሱ እንደተናገሩት ሁላችንም ከልጅነታችን ጀምሮ የተወለድነው በ church ግቢ ነው ያደግነው። አባታችን ቄስ ሆኖ በቃ ትልልቆች ሆነን በ church ግቢ ነው ያደግነው፣ በ choir ውስጥ በተለያየ አገልግሎት ውስጥና አሁንም እናገለግላለን፣ እስከ መጨረሻም ጌታ እናገለግላለን። ግን እንደ ሰው ደግሞ እንደዚህ አይነት ነገሮችን ስናይ፣ አባታችን አገልግሎ አለመውደቁን ስናይ፣ credit ሰዎች ሲሰጡ ስናይ ለኛ እምነት ሆኖልን እምነትን ጨመረልን። በቃ እውነት እኔ ይሄን ስሰማ ይሄ ነው ትልቅ ነገር የወሰድኩት ማለት ነው። ነገሩ ትልቅ ሆኖ እያለ ግን በቃ ለካስ እኔ ባገለግል በሰማይ ያለን የምናገኘው መክሊት ሁላችንም የሚሰጠን፣ ግን እዚህ በምድር ደግሞ ይሄ ያደረግነው ነገር በሰዎች ዘንድ ታይቶ recognize ሲደረግ በጣም ትልቅ ነገር ነው። ስለዚህ ጌታ ኢየሱስ በጣም በጣም ይባርከው፣ አገልግሎቱ ይባረክ፣ ከዚህ በላይ ይስፋ። እውነት እቺ ምድር ብዙ ከሱ እንደሱ አይነት ብዙዎችን ገና ትጠብቃለች። ገና ነው፣ ገና ነው። እግዚአብሔር እውነት ብዙ ይሰራል። እንደዚህ ደግሞ እንደሱ አይነቶች ሰዎች ደግሞ ለሌሎች መነሳት ይሆናሉ። እውነት እና በጣም ትልቅ የእግዚአብሔር ስራ እየተሰራ ነው፣ እያየን ነው። በዚህ በቲቪም እየተመለከትን ነው። ብዙ ብዙ የእግዚአብሔርን ድምጽ እየሰማ የሚያስተላልፍ ሰው ነው። እግዚአብሔር ዘመኑን ይባርክ፣ እንጸልይለታለን። እውነት ከሁሉም ይበልጠው እሱ ነው። በጣም እንጸልይለታለን። ምክንያቱም እንደዚህ እግዚአብሔር የሚያስነሳቸውን ሰዎች encourage ማድረግ ያስፈልጋል፣ ከጎናቸው መቆም ያስፈልጋል። እኛ ባለን ነገር ነው፣ ግዴታ material ላይሆን ይችላል የምንሰጠው ነገር፣ ጸሎት ግን ትልቅ ነገር ነው። ይሄን ሰው በቃ በርታ፣ በአገልግሎት ጠንክር፣ የእግዚአብሔርን ነገር ስራ ብንለው ብንጸልይለት፣ እኔ እዚህ ቤቴ ሆኜ ብጸልይለት ለሱ ጸጋ ይበዛለታል። ይሄ ትልቅ ነገር ነው። ስለዚህ በቤተሰባችንም ባለን የጸሎት ጊዜ personally ም ሁላችንም እንጸልይለታለን። በቃ ለኛ ስለተደረገው ነገር ብቻ ብለን ሳይሆን ስለ ሁሉም ሰው ስለሚደረገው፣ ከዚህ በኋላ ስለሚሰራው ደግሞ ትልቁ የእግዚአብሔር ቤት ስራ፣ በተለይ ደግሞ የነፍሳት መዳን ትልቅ ነገር ነው በእግዚአብሔር ፊት ዘንድ። ስለዚህ ብዙ ነፍሳት ሲድኑ አይተናል። በአንድ ቀን 400 ሰው፣ 500 ሰው፣ ይሄ በጣም ትልቅ ነገር ነው። ስለዚህ ይሄ ስራ የሚሰራን ሰው መደገፍ ነው ያለብን። ከጎኑ ቆመን አይዞ በርታ፣ ጌታ ጸጋውን ያብዛል፣ ጠንክር ማለት ያስፈልጋል። ስለዚህ እኛም ሆነ ሌሎችም እንደዚህ አይነት ሰዎችን እየጸለይናቸው በጸሎታችን እንደግፍ። በጣም ደስ ብሎናል። ጌታ ኢየሱስ ይባርካችሁ፣ ዘመናችሁ ይባረክ። አንተም ቤተሰብም የቸርቻችሁም አባላት በሙሉ ተባረኩ። እናመሰግናለን።
እሺ፣ በመጨረሻም ለሆሊ ቲቪ ተመልካቾቻችን ማስተላለፍ የምትፈልጉት ነገር ካለ?
እግዚአብሔር የተመሰገነ ይሁን። ጌታን እናመሰግናለን ለሆነ ነገር ሁሉ። አሁን እኛ ማስተላለፍ የምንፈልገው እዚህ ጋር የሚገለገሉ ምእመናን በጌታ እንዲበረቱ፣ እንደገና ደግሞ መስጠትን በመስጠት ውስጥ ደግሞ መባረክ እንዳለ ከነሱ ተምረናል። ትልቅ ነገር አድርጎልናል። አገልጋያችንን በላይንም እግዚአብሔር ይባርከው። ያደረገ ነገር ትልቅ ነገር ነው። ቅድምም ብለናል፣ አሁንም ደግመን እንላለን። እግዚአብሔር ዘመኑን ሁሉ ይባርክ።
እግዚአብሔር ይህንን በር ስለከፈተልን እግዚአብሔርን እናመሰግናለን። እርሱ ስጦታውን ሊሰጥ ከፈለገ ከወሰነ ማንም ሊከለክል እንደማይችል የኛ ህይወታችን ዛሬ ለኛ ምስክር ሆኖልናል። ለእግዚአብሔር የትም ቦታ ደርሶ ማንንም ሊያግዝ ሊሸከመው ከፈቀደ ያደርጋል። እኛም ይህንን በረከት አግኝተናል። እግዚአብሔር በዘላለማዊ በረከቱ ይባርካችሁ። እግዚአብሔር ፊቱን ያብራላችሁ፣ ጸጋውንም ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙን እለት በእለት ያብዛላችሁ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ስም አንድ አምላክ አሜን።
እንግዲህ ተመልካቾቻችን የአብያተ ክርስቲያናት ህብረት የቀድሞ ዋና ጸሐፊ የነበሩት ቄስ አለሙ ሼጣ ቤት የነበረን ቆይታ ይህንን ይመስል ነበረ። እናንተም ደግሞ በያላችሁበት ሆናችሁ ከኛ ጋር ስለቆያችሁ ከልብ እናመሰግናለን። ተባረኩ።